Tips.
እሺ ሰላም፣ እንዴት ናችሁ? በፍቅር ነኝ ከሀብ ቲፕስ። ዛሬ የምናየው በውጭ ሀገር በጣም የተለመደ የገንዘብ ማግኛ መንገድ ነው። በተለይ ተማሪዎች ቤታቸው ቁጭ ብለው፣ ማለት dorm ኣቸው ሊሆን ይችላል፣ ቁጭ ብለው ቤታቸው ብር ይሰራሉ፣ ስራ ይሰሩና ብር ያገኛሉ ማለት ነው። ለእኛ ሀገር አዲስ ይመስላል ይሄ ነገር፣ ምክንያቱም payment method ኣችን አሪፍ አልነበረም እስካሁን የነበረው። ገንዘብ የምንልክበትና የምንቀበልበት መንገድ ግዴታ ባንክ ውስጥ ገብተን ነበር የምናደርገው። አሁን ግን ኦንላይን በጣም አሪፍ አሪፍ የሆኑ payment method ኦች እየመጡ ስለሆነ ከዛ ጋር ተያይዘው ደግሞ የመጡ application ኖች አሉ። ሁለት application ኖች አግኝቻለሁ እኔ። እነዚህ ሁለት application ኖች ብቻ ናቸው ማለት አይደለም ኢትዮጵያ ውስጥ ቁጭ ብለን ብር የምንሰራባቸው። እነዚህ ምንድነው አሪፍነታቸው? በቀጥታ ብሩን ወደ ስልካችን የሚልኩልን ማለት ነው። ሌሎቹ online bank account ይጠይቁናል። በብዛት፣ ሁሉም ማለት አይቻልም፣ ግን በብዛት online bank account ይጠይቁናል። ለዛ ብዬ ነው እነዚህን ሁለት application ኖች የመረጥኳቸው። Online bank account ደግሞ እንዴት እንደሚከፈት በጣም ብዙ ቪዲዮዎች እንሰራለን። በጣም ቀላል ነገር ነው። ኦንላይን ላይ እንዴት ስራ እንሰራለን፣ እንዴት ስራ እናገኛለን፣ ምን ምን ስራዎች እንሰራለን የሚሉትንም በጣም ብዙ ቪዲዮዎች እንሰራለን። ለቻናሌ አዲስ የሆናችሁ ሰዎች subscribe አድርጉ። ጥያቄ ካላችሁ comment ላይ ጻፉልኝ። አስተያየትም ካላችሁ comment ላይ፣ ቪዲዮ ከተመቻችሁ ደግሞ like አድርጉት። እሺ፣ አንድሮይድ የምንጠቀም ሰዎች Play Store ላይ እንገባለን። iPhone የሚጠቀሙ ሰዎች ደግሞ App Store ላይ ትገባላችሁ። ከዛ በኋላ application ስሙ ምንድን ነው? Premise ይባላል። ከዛ Premise ውስጥ እንገባለን። እኔ download አድርጌዋለሁ already፣ ስለዚህ download ማድረግ አይጠበቅብኝም። እናንተ download አድርጉት application ኑን። ከዛ application ውስጥ እንገባለን። Application ኑ ይህንን ይመስላል። እናንተ ጋር በዚህ በግራ በኩል login፣ በቀኝ በኩል sign up የሚል አለ። እናንተ sign up ብላችሁ ነው የምትገቡት። እኔ ግን account ስላለኝ ድጋሚ መክፈት አይፈቅድልኝም። Login ብዬ ነው የምገባው ማለት ነው። እናንተ sign up ስትሉት ምንድን ነው ኢሜይል ያስመርጣችኋል። ከዛ በኋላ agree ታደርጋላችሁ። ከዛ አሁን አካባቢያችሁ ያለውን weather condition ትመርጡለትና አራት ምርጫዎች አሉ። ከአራቱ ትመርጡለትና ፎቶ ታነሱለታላችሁ፣ ትልኩለታላችሁ። I think ለእሱ ስንት ነው የሚከፍለው? Account ስለከፈትን ብቻ ወደ 3 ብር አካባቢ ይከፍለናል። ከዛ አሁን login እለዋለሁ ማለት ነው። ከዛ account ኤን እመርጣለሁ። ይህን ይመስላል application ኑ። Application ኑ ላይ፣ እዚህኛው application ላይ ምንድን ነው የምንሰራው? Survey ዎችን እንሰራለን። በቃ በአጠቃላይ survey የሆኑ ነገሮችና ፎቶግራፍ ማንሳት ነው በብዛት የምንሰራው። Survey ላይ ምንድን ነው፣ አሁን እዚህ ጋር የለም፣ ጠዋት ሰርቻለሁ። ለምሳሌ ጥያቄዎች ይመጡልናል። ለምሳሌ ስለ አካባቢያችን ስላለው ስለ አንድ ነገር ማለት ነው። ለምሳሌ እናንተ አካባቢ የውሃ አቅርቦት እንዴት ነው በሚለው ጥያቄ ይመጣልናል። በውስጡ አንድ 10 ጥያቄ ሊኖረው ይችላል። እንደ ፍላጎታቸው ምርጫ ነው። ከዛ እሱን እየመረጥን እንሄዳለን። በአንድ በ survey በዚህኛው part ማለት ነው። በዚህ በ survey በሚለው ወደ 90 ሳንቲም በአንድ survey እንሰራለን ማለት ነው። Locate የሚለው ይሄኛው ለምሳሌ እኔ ጋር አለ። Street market ይላል። ከዛ ይሄኛው ምንድነው ፎቶ እያነሳን የምንልክላቸው ማለት ነው። ፎቶ እናነሳለን። ለምሳሌ street market እኔ አካባቢ ካለ ሄጂ ፎቶ አነሳለሁ፣ 6 ብር ከ50 ይከፍለኛል። እዚህ ETB ብሎ እንትን የሚለው የሚከፈልንን ብር ነው ማለት ነው። ይህ 6 ብር ከ50 ያስከፍልናል። የሚመጣው ነገር እንዳለ survey በየቀኑ አለ። ይሄኛው ግን አንዳንድ ይመጣል። Explore ደግሞ ምንድን ነው ቦታ ይነግረናል። ሄደን እዛ ቦታ ላይ ነው ፎቶ የምናነሳለት ማለት ነው። ለምሳሌ ከዚህ 22 ሄጄ 22 ሂድና አንድ ምግብ ቤት ፎቶ አንሳ ሊለኝ ይችላል። ወይ ደግሞ ራሱ specifically የሆነ ነገር አንሳ ሊለኝ ይችላል። እሱን እናደርግለታለን። ይሄኛው ክፍያው ወደ 10 ብር ከ50 ነው በአንድ ፎቶ የሚከፍለን። ይሄኛው እንደምታየው 6 ብር ከ50 ይከፍላል። ይሄኛው ደግሞ 90 ሳንቲም ይከፍለናል ማለት ነው። ይከፍላሉ ለሚለው አዎ በጣም ይከፍላል። ይሄው እዚህ ጋር የተቀበልኩበት አለ። እናንተ እዚህ ጋር add payment method ትሉትና ወደ Coinbase የሚባልም አለ። Coinbase ብር ማስላኪያ ማለት ነው። ወደዚህኛው ሁለት አይነት አማራጭ ይሰጣችኋል የ application። አንደኛው ወደ ካርዳችሁ ላክላችሁ ወይስ Coinbase ውስጥ ልክተትላችሁ ነው የሚለው። Coinbase ማለት ይሄኛው ነው። ግን Coinbase ላይ ብር ለማውጣት minimum amount ኡ 492 ብር መሆን አለበት ማለት ነው። 492 ብር እስከምንሰራ ግን እኛ በሞባይላችን ብር ማስላክ እንችላለን። ስልክ ቁጥራችሁን እዚህ ጋር ታስገባላችሁ። Edit mobile top up ብላችሁ ስልክ ቁጥራችሁን ታስገባላችሁ። ለሚከፍለው ደግሞ ከ5 ብር ጀምሮ ይከፍላል ማለት ነው። እዚህ ጋር ለምሳሌ ይኸው እኔ ከትላንት ወዲያ ያስላኩት አለ፣ 15 ብር አለ። አሁንም 12 ብር አለ። አሪፍነቱ ምንድን ነው? International ስለሆነ የሚልከው ቦነስ አለን ከቴሌ የምንቀበለው ማለት ነው። ለምሳሌ እኔ አሁን 12 ብር 15 ብር ሳስልክ 70 ብር ከ50 ቦነስ ነበረኝ ማለት ነው። ይህን ይመስላል የዛሬው application። በቀጣይም እንደዚህ አይነት አሪፍ application ሰርቼ አሳይቼ ያገኘሁት አለ። እሱን application ማሳያችኋለሁ። ስለተከታተላችሁ አመሰግናለሁ። ለቻናል አዲስ የሆናችሁ አሪፍ አሪፍ ቪዲዮችን ከዚህ በመቀጠል ለማግኘትም subscribe አድርጉ። ጥያቄ ካላችሁ comment ላይ ጻፉልኝ። አስተያየትም ካላችሁ comment ላይ ጻፉልኝ። ቪዲዮ ከተመቻችሁ ደግሞ like አድርጉልኝ። በጣም አመሰግናለሁ ስላያችሁ። Thank you.